ዝሙት መማር ለእናንተ ጀግንነት ነው? ምንድነው የተማራችሁት? እስኪ እሱን የምትደግፉ ምን ተማራችሁ እናንተ? ሌላ ወንድ ወይም ሌላ ሴት ወንድ ሆናችሁ ሌላ ሴት ነው። ይሄንን ነው፣ ሌላ ምንም የለም። ይሄ ማለት ነው በልቶ ከድ አፈር ብላ በእሷ ዝን የደረስከው እናውቃለን። በፊት ማንም ተከታታይ የለህም ነበር። ሁሉም ያወቀው በሩታ ስትመጣ ነው። አንዳንድ ልጆች ናቸው እንጂ በፊት የሚያውቁት
በሰፈረበት ቁና መሰፈሩ አይቀርም። የኔ ጊዜ ጠብቂ። በሰፈረበት ቁና ተሰፍሮ በእጥፍ ነው የሚመለስለት። ያንን ደግሞ ፈጣሪ ያውቃል።
አሁን አይደለም
እህታችን ብቻ ደህና ትሆንልን። እሷን
ፈጣሪ በሁለት ያርጋት ወይ የትንሿ
ሰሜ ይዘገያል እንጂ ማለት ነው የሰው ልጅ የሰራውን ስራ ያገኘዋል። ልንገርሽ ግን
ያገኘዋል። ግን እኔ የሚገርመኝ ለምን ስራም ቢሆን ስራ እንደዚህ ያለ ስራ የለም። ለ audience ሚስቱን ካላከበረኛ ምንድን ነው የምንማረው? ነገ ጧት እኮ እኔ ያገባለሁ። ታያ እንደሱ ሌላ ወንድ ላመጣ ዝሙት ሊያስተምሩኝ ነው። ምንድን ነው የማየው? እኔ ምንድን ነው የምማረው? እኔ እኮ ገና ታዳጊ ነኝ እንዴ፣ ገና ብዙ ነገር ይጠብቀኛል። አሁን እኔ አርግዤ ባሌ ሌላ ቢማግጥ እኔ ደስ ይለኛል? እንደ ራሳችሁ ነው የምታዩት። አልተንከባከባትም፣ አላያትም። ምንድነው የጎደለሽ አላላትም። ምንድነው የሚያምርሽ? አይ እርጉዝ ሴት ይሸታል ሲባል እሰማለሁ። እንደዚህ አላልም። እነሱ እሷ መጣይ ድረስ እንኳን እንዲያው ጥርግርግ አድርገው ነው ትሪውን የበሉት። እንዲያው ፈጣሪ ሆይ ውይ የትላንትናው ቀን
ደግሞ እኮ ነው ከጎን ያለውን ሰው ሰምተሽዋል? እርቦኝ ነው እሱ እርቦኝ ነው።
አፈር ይብላ እርቦኝ ነው አለ። ችጋራ ይሄ አቤላ ራሱ አስመሳይ ወራዳ
ይርበዋል።
የት አባቱ መስል
አይደለም 30 ደቂቃ 5 ቀን ቢያድር
ለስንት ደቂቃ ነው ያለችው? ለ30 ደቂቃ ነው አልጠበቃችሁም ያለችው።
ለ30 ደቂቃ ያለችው
እኮ እነሱ ሩታን በቃ ለስራ ነበር የፈለጋት። እውነቴን ነው የምላችሁ። ፎቶ ራሱ ሲነሳ ምንም ጥሩ አይደለም ነበረ። በጣም ደብሮን ነበረ። በመጀመሪያም የመጣ ጊዜ ከእንት ማርክ ልብስ የገዛለለታ ደብሮን ነበር። ምክንያቱም ስላረገዘች እንግዲህ ከሌላ ላረገዘች ያገባችው እሱን ነው። እንዴት ለልጁ እንኳን ብቻ እኔ አላውቅም። ፈጣሪ ማለት ነው ተያለክ አሁን አይደለም አንተ የ4000 subscribe የደረስክበት እሷ እንደሆነ አትርሳ። ተያለ ደግሞ subscribe ዝቅጥ ሲል አያ ወንድ አልጫ እንዲህ ያለ ወንድ አይስጣችሁ ፈጣሪ ነው የምላችሁ። ከእንዲህ ያለ ሰው
ጥቅም የለውም ሀሚዬ፣ እይታ ነው እንጂ ከዚህ በኋላ እይታም ይወርዳል።
ወንድ ወንድ ያለሽ እንዲያው ወንድ የሆነ ሰው እንደዚህ አይነት አለ አይደለም። በሚስቱ ላይ መንገድ እንኳ ብታልፍ፣ በመንገድ ላይ የምታልፍ ሴት ራሱ እንደዚህ አይነት መልስ በጭራሽ አይሰጥም። ይሄን
ሲያሰቃያት አንድ ወንድ ልጅ ሲያሰቃያት ደራሽ ነበረ። እሱ ግን የራሱ ሚስት ነው እንትን የሚለው የሚበድለው። እስኪ ለምሳሌ እኔ አሁን መንገድ ላይ እየተሰቃዩ የሆነ ወንድ ልጅ ባጠገብ ያለፍ ሲል ዝም ብሎኝ አያልፍም። ወይ አስጥሎኝ ወይ ተደባድቦ ነው። ለማያቀኝ ሊሆን ይችላል። ስንት አይነት ጥሩ ሰው አለ። እንደ አንተ አይነት ግን ለብር ብሎ ወረዲያ አፈር ብላ ብር ከሷ እንደዚህ ኮና የመጣችው ብር ለአንተ ይጠቅምሃል? ምንድነው የምታገኝበት? እኔ እኮ ይገርመኛል። ምንድነው የምትማሩበት? እሱ ጀግና አይደለም፣ የዝሙታው ጀግና ነው። የሸርሙጥነት ጀግና ነው። አልጋ ላልጋ ጀግና ነው። ይሄንን አዎ ጀግና በሉ ጥሩ።
ኧረ እሱንስ ማናየው?
ወረዲያ
ግራ የሚገባኝ ነገር ምንድን ነው?
ሰው አለ፣ ስንት አይነት ወንድ አለ።
እኔ ደግሞ ግራ የገባኝ ነገር ምንድን ነው? ይቅርታ ብታደርግኝ ኑሮ እንደዛ አታስብም ነበረ አለች። ይቅርታ ከዚህ በፊት ይቅርታ አለችው ደግሞ እንትን ነው ማለት ከዚህ በፊት ያደረጉ ድርጊት በይቅርታ የሚሻር ነገር ነው አይደለም እኮ ትታ ነው እንጂ ረስታ ነው እንጂ።
ለምን እንደዚህ ለምን ይሆናል? ለምንድን ነው አንድ ሚስቱን
በቪዲዮ አለ እኮ የተሳሳሙ የተላላጡ መጡ አይደል እንዴ? በቪዲዮ ህዝብ ሙሉ የጨወበት ነገር አይደል እንዴ? ራቋቷቸው እንትኑ ጋንዳ ውስጥ የገቡ እንዴት ነው የምትረሳው? እሺ ብላ ይቅርታ አለች እንጂ እኮ እሱ እያደረገ ድርጊት እኮ ይቅርታ የሚያስበል ነገር አይደለም።
በመጀመሪያ ለምን ሴት ማንጣቱን አይተውም? ምን ይጠቀማል? ሴት የሚመጣ እንደሷ ሙሙን የያዘችው ያችም ምን የተለየ ነገር አለ? መልክ እንደሆነ ሩታን ማንም አይደርስባትም።
የትኛው ለምን የትኛው ልብ ነው እሱ ጋር እሷ እና እሱ አንድ ላይ አምና እንትን የምትለው? እሷ ሩታ እንዴት ነው
የምር እኔ አንድ ነገር ልናገር እስኪ ለውጣ ነው።
የማየው ነገር አታውሩ። የምር
ትሰማላችሁ ወይስ ልውረድ?
ተናገሪ ተናገሪ።
ዩቱብን እናዘጋው ቻናሉን የሱን።
ኧረ እስኪ ዝም በሊ፣ እንደዛ አታውሩ።
የምርን
አታወሩ። ይሄ ነገር ስለ ዩቱብ አታወሩ።
አታውሩ፣ እንደዚህ አታውሩ። የማን
ስለ ዩቱብ አታወሩ።
ስለ ዩቱብ ምንም ነገር አታውሩ በቃ።
ነይ አንቺ ውረጅ። ቆይ ተታይ ብትሆኝ ይሻልሻል። ጉድ ፈላ።
ስለ ዩቱብ አታወሩ። በቃ አታንሱ ስለ ዩቱብ።
በጭራሽ አታውሩ።
ዩቱብ ምን አገባን እኛ ምን አገባኝ እኔ ዩቱብ አያገባኝም። ግን ልጅቷን ይቆጣጠር፣ እርጉዝ ነኝ፣ ይንከባከባት። እንዲህ እሱ አያፍርም? እንዲህ ጭራሽ በአመት በዓል ሌላ ሴት አንጥቶ እኛ ምን እንማር እዚህ ያደረስነው
ጭራሽ እኮ በር ከፍቶ ነው የሸኛት። በር ከፍቶ ውጭልኝ፣ በር ከፍቶ አስቢ እስኪ እንደዚህ አይነት የወረደ ሰው ወንድ አሰዳቢ፣ ወንድ አልጫ አልጫ ነው የምር።
አንቺ እኔ እኮ ያወረኩሽ ለዛ ነው። ደግሞ ታለቅሳለህ። ይቅርታ ነይ ግቢ፣ መግባት ትችያለሽ ስፈልግሽ። እንደዚህ አለ አይቼም አላውቅም ሰምቼም አላውቅም። አመት ባለ ምን ይባላል ምን ይባላል? ኧረ አስተግፊሩላህ። ውይ ምን ተማር? ምንም አልተማርም እንዴ! የገዛ ሚስቱን አንድ ማስከበር ያቅተዋል። ጭራሽ በር ከፍቶ ውጪ ወይ ሩት እያለ መታደልሽ እህቶችሽ እንዳለን ብታቂ ማለት ነው። እግዚአብሔር አንድ ቀን አትልከሰከሽም ነበረ። ስንት አይነት እህት እንዳለሽ አታቂም። ቲክቶክ አታይም። እሱ ነው የሚያየው። ግን አንድ ቀን ብታቂ እኛ እህቶችሽ እንደኖርን ምንም አይሰማሽም ነበረ። ምክንያቱም ለአንቺ ለዩቱብሽ እና ለአንቺ ለማድነቅ እህቶችሽ ከ40 በላይ ምናምን ናቸው። 40 audience መቼም ሊያውም ያልፋሉ ይበልጣል። ምክንያቱም ኧረ ብቻ ፈጣሪ አንቺ ሁለት ያርግሽ።
እኛ
እግዚአብሔርን ደግሞ ለእሷ እንደዚህ የምትሆኑት እመብርሃን ለእናንተም ሀገራችሁ ታብቃችሁ። እግዚአብሔር ሰርታችሁ ለመለወጥ ያብቃችሁ። ሀሳባችሁን እሷ እንደ እህት ሆናችሁ ስለተቀበላችኋት ማን ምንም ተሰድባችሁበታል፣ ተረግጣችሁባታል፣ ምንም ተብላችሁባታል። ግን ፈጣሪ እውነት የሚያሰባችሁትን ያሳካላችሁ። እኛም እህታችንን ወደፊት ይዘን ለመጓዝ ፈጣሪ ይርዳን። እንዳንተዋት፣ ለጠላት እንዳንተዋት። ጠንክሩልኝ፣ አይዟችሁ፣ ለእሷም ቀን ይወጣል። ምንም እንዳትፈሩ፣ ምንም እንዳትሰሙ። ማንም ያወራ የት ታውቂያታለሽ ምናምን ማንም አያገባው። መወለድ ቋንቋ ነው። ማንም አያገባው። እናንተ ጠንክር ብላችሁ ተጎኗ አይዞሽ በቃ ዩቱብ እየሄዳችሁ እየጻፋችሁ እግዚአብሔርን ጽሁፉ ብቻ ይበቃታል። ሌላውን ታውትና ማለት ነው። እኛ መኖሯን የምታውቀው ዩቱብ ላይ ነው። ቲክቶክ እንኳን አታየንም። እና ዩቱብ እየሄዳችሁ ጥሩ ጥሩ comment እያበዛችሁ ጣፍ ከዛ መቼም አታነብም አይባልም፣ ታነባለች። እንደዚህ ሲገባ የት ማድረጉ አይቀርም እና እናንተንም ያሰባችሁን ያሳካላችሁ ፈጣሪን። ይሄ ሰውዬ ግን ታሟል፣ ጤነኛ አይደለም። ሆ ያበጋዝ እግዚኦ ነው። ለአንቺም ቀን አለ የኔ ውድ እህት፣ አይዞሽ፣ የማያልፍ ቀን የለም ያልፋል።
ጸበል የሚባል ምናምን እንደሱ አይነት እንትን መጋኛ መቶት እንደሆነ እንደዚህ አይነት ቦታ ቢሄድ ጥሩ ይመስለኛል። እኔ እንዳስተያየት።
አረ ሲጀመር ምንድን ነው? ቆይ እሷ ላይ እሱ ምንድን ነው ያስነካት? እሷን ሩታን የሆነ ነገር ያስነካ ምንድን ነው? እሷ ችላ የምትልበት ነገር ምንም አልገባኝም። ሁለት አንድ አይሻልሽም እንዴ?
ብር ምን
ኧረ ሀኒ ምንም የሚያስቅ ነገር የለውም።
እና እኔ ያሳቀኝ እዚህ ጋ ነው። አንድ ብላ ሁለት ብላ ጻፈ። አንድ አይሻልሽም ወይ ብዬ ነው የሳቅኩት። እኔ እንደዚህ የሚያስቅ ነገር ምንም ነገር የለም።
እናንተ አሽቃባጮች ማለት ነው። ስሙልም ሰኞ ዕለት ማለት ነው። ሰኞ ዕለት ትልቅ የሩታ የ2 ዓመት የተሳደበ ሰው የሚዋረድበት ቀን ላዋጃችሁ ብዬ ነው የመጣሁት። ሰኞ ዕለት በዚህ ሰዓት እንገናኛለን።
መቼ?
መቼ?
ሰኞ ዕለት።
ሰኞ መቼ ነው?
ሰኞ ማለት ነው።
አሁን ዛሬ ምንድን ነው? ዓርብ፣ ቅዳሜ፣ እሁድ፣ ሰኞ ከ3 ቀን በኋላ፣ ከ2 ቀን በኋላ።
ምን አዲስ?
ኧረ ምን አለት ያለሽ እንደ ምን አለት ያለሽ እኛ ደርሰን እኮ ቀድሞት
የምር አንቺ
ማለት ነው። አይ እድላችን አልናገርም።
ምንድን ነው?
እዚህ የውሽሞች ራስ ምታት የምሆን መረጃ እኔ እህታችሁ የስማርት እህት ከየትም ቢሆን ቆፍሬ አድርገን ምንም
ከተናገርሽ ተናገሪ። እኛ ሆኖ እንትን አንፈልግም።
ኧረ እዛ በአደባባይ ላይ ፎቶ ተለጥፎ እርኮርዶ ወጥቶ ነው እንጂ እዚህ ጋር ዝም ብዬ ምናምን እኔ ምናምን አይደለም። የተግባር ሰው
እጠብቃለሁ ቲጂ፣ እንዲያው ስስትሽ እንደሚይዘው እጠብቃለሁ፣ እንጠብቃለን። አስቡ፣ 50 ሰዎች ያላችሁ ሰኞ ማለት ነው። ሰኞ ምን እንደሆነ ለማየት ያብቃል።
ቀኑ የኛ ነው፣ የኛ ጊዜ የኛ ነው፣ የኛ 2018 የሩታ ኤምባ የሚያበስ ቀን የኛ ነው። እስኪ የኛ በሉ የማዳም ቅመሞች፣ የሩታ ወዳጆች የኛ በሉ።
የኛ ነው፣ የኛ ነው፣
እነዚህ የወንድ ጥማቶች እጅ አትስጡ እናንተ። እኛ ዝሙት አንፈልግም። አገራችን ሰላም ነው የምንፈልገው። እምነታችን ማከበር እንፈልጋለን። የኛ ነው የኛ ሩታ የኛ ናት በሉ በሉ።
ቲጂ እንደው ብታቀል ምን አለ እንደው በውስጥ ብታወሪያት እህቶችሽ ምርጥ ምርጥ እህት አለው በያት።
ትሰማለች፣ ትሰማለች ግን መልስ አትመልስም። ትሰማለች ግን አትፈርድም። ግን ችግሩ ምንድን ነው? ያው five card ማለቀ ዱካና ላይ ጨርሼ ተጨራርሰን ያው ነው ሁኔታው እንደዛ ነው እና ማለት ነው። ክፉ ነገር እናታዊ አቶ አብጋዝ ታደሰ ተለጥፏል። ያው ስቀሽ ማለፍ ብቻ የተወሰነ መረጃ ሰጥሽ።
ይህ አበጋዝ እንደው እማላይበት ወደ ልሂድ እንደው እንዴት እንዳስጠላኝ ልነግራቸው አልችልም። ሰው እንደዚህ አይቀፍም። እንደው እንዴት እንዳስጠላኝ እሷን ለማየት ስል ከሱ ጋር አየዋለሁ።
አቶ ታደሰ ግን ያያል የምር አቶ ታደሰ ሚዲያ ላይ ያን ስልክ ገዝቶ ሰጥቶ ነበረ ያያል መሰለ እና እንዴት ልጃችሁ እንደዚህ ነው ምናምን ለምንድን ነው እኔ እንደዚህ አላሳደግኩኝ ልጄ ብሎ ትንሽ ለህዝብም ማዳም ቅመሞች ጋሼ ጋሼ የሚሉትም ትምህርት የለውም ብሎ ለምን አያስቆምም? ለምን እቺ ልጅ ትሰቃያለች? ለምን ታደሰ ሁሉም
የኔ ውድ አህያ የተጫነውን ቢጫን
ዝም በይ እባክሽ። ታደሰ ታደሰ የምትይው ሲጀመር ሰውየው ራሱ አንደኛ ፊልም ሰሪ አይደለ እንዴ? አንደኛ አስመሳይ መዥገር፣ የሰው መዥገር፣ የሽማግሌ መዥገር፣ ይሄ ቦርጫ እሱስ በማን ይጣ ሲጀመር ማለት ነው።
እንግሊዘኛ
ይሄ የወንድ አልጫ ልክስክስ እሱ ወንድ ነኝ ብሎ ደግሞ ሴት ያማርጣል።
ኧረ ወንድ ሂጂበት ፍቅር ይሄን ጎረጎባ ሂጂበት በፈጠረሽ ይሄኛውን ይሄ አበጋዝን
የትኛው?
አበጋዝ ሂጂበት ፍቅር።
ጭንቅላቱ የያዘ ምን ጎረቤት ሞቶ ነው እንዴ?
የምር እኔ ለእናንተ ምለምነው እኔ ለእናንተ ምጸልይላችሁ እግዚአብሔርን ነው የምላችሁ። እንዲህ አይነት ሽልጥልጥ እንዲህ አይነት ወንድ አገረድ ወንድ እንዳይሰጣችሁ ነው። ይሄ ወንድ አይደለም፣ በየሄደበት የሚሸና።
እግዚአብሔር የተመሰገነ ይሁን። ቤተሰቦቼ የሚያከብረኝ እኔ የሚያከብረኝ ጠንካራ የሆነ ባለቤት ያለኝ ለዛ
አንቺ ስላለሽ ነው። እኔ ግን ለወደፊት አምላኬ ሆይ እንዲያው እቀልላለሁ።
እናንተ እኔ ጉድ ሆኜ ነበረ፣ አሚ ጉድ ሆኜ ነበረ፣ ተዋርጄ ነበረ እኮ ዱባይ ላይ ፎቶ የተነሳ የለ እኔ ለዛ እየፈራሁኝ ፎቶ ወጥቶኝ ባሌ ጋር ደርሶ ማለት ነው። ከዛም እሱ ልጄ ትምህርት ቤት ለመውሰድ ዞር ዞር ስል ጎረቤት አምጥቶ የአንተ ሚስት እኮ ይኸው።
ትናንትና ተሄርሜላ ጎን ነበር አበጋዝዬ፣ ዛሬ ደግሞ ተሩታ ጎን። አፈር ብላ። ይሄ እንደው አፉ ምን ያክላል? 2 ሊትር ቱ ኧረ እንደው
እሷ ራሱ ሸርሙጣ ናት፣ የመጨረሻ ሸርሙጣ ማለት ነው።
አድርጉልኝ guys
ሁለት ልጆቿን አስቀምጣ ትዳሯን አስቀምጣ ከወንድ ጋር የምትልከሰከስ እሷ ትክክለኛ ሴት ብትሆን እሷ ስለ ትዳር የምታውቅ
እያወራችሁ copy link አድርጉልኝ።
ድሮ የአብርሃም ዘመድ ምን ያደርጋሉ?
ብትሆን ቤቷን ትዳሯን። እስኪ ተደማመጡ፣ ተራ በተራ አውሩ። አንድ ሰው ያውራ።
አስመሳይ አንቺ።
አውሪ።
እሺ፣ እዚህ ጋር
አትጪ አውሪ፣ ፍቅር አውሪ።
ማንን አስመሳይ ያልሽው?
አይደል አጠገበ ያለችው።
ፍቅር አውሪ።
አላውራም። ቻው በቃ።
አውሪ እንዲህ።
ለምን?
አውሪ አስመስይ። አንቺን እኮ አይደለም ፍቅር።
ኧረ አንቺ አይደለም፣ ስንት ሰው አለ እዚህ ጋር። ስምሽን ጠራሁት እንዴ? ሆ እኔ እንደዚህ አይነት ነገር አይመቸኝ የምር። እኔ እንደዚህ አይነት ነገር መጫወት ማውራት፣ እኔ እንደዚህ ሰው የሚኮረፍ ሰው አልወድም።
ፍቅር ነው አውሪ።
ኦሆ what is this?
ፍቅር።
እኔ ልውረድ፣ እኔ ልውረድ በቃ አኔ ቻው።
ፍቅር።
ፍቅርዬ ወይ እኔ ዓለም ወይ እኔ ናፍቄሻለሁ። አሁን ጭራሽ ወጣች።
መስከረም
ማርያምን አንቺን እኮ አይደለም ጌታ ሆይ።
መስከረምም ወጥቷል አይደል? መስከረም አንዴ ሄደዋል።
እንደው በአዲሱ ዘመን እንኳን እንደው ተው ተው ተው፣ እንደው እኛ ደስታ እናገኛል ትንል ፈጣሪ።
ኧረ ምን አይነት ደስታ በእነሱ እኔ በሩታ አጽናናለሁ ስል ጭራሽ የባሰ መጣ። Guys copy link።
ሀኒዬ ፍቅርዬ ጥሪያት፣ ፍቅርዬ ጥሪያት።
አትመጣም። በቃ ሄዳለች፣ የራሷ ትከፍታለች። እኔ በኋላ እነግራታለሁ። ውስጥ ተመታይ ችግር የለውም።
እናንተ እንትና ኪያ መሆና ነው profile የቀይ
ኪያ ምን ሆነች?
መሆና ነው ኪያ profile እንደ ጥቁር ያደረገችው። Profile የሆነ ቀይራ ጥቁር ነው ያደረገችው። አንገቴ ዲፍራ ምናምን ነው የሚመስለው።
እኔ አላውቅም። Guys copy link አድርጉልኝ ማለት ነው። ይሄን ሰሞን እየተሳደቡ ስለሆነ ቲክቶክ የማዘጋታቸው አይቀርም የኔ ውዶች ማለት ነው። ኦ ተሩታ ጎን ያላችሁ ከአናም ጎን ሆኑ እንዴ! Copy link አድርጉልኝ። 52 ሰዎች አላችሁ እና ማለት ነው። አውሩ፣ copy link አድርጉልኝ። Copy link አውሩልኝ እና
እናንተ በኋላ ገባለሁ። ዛሬ ጁማ ነው። እኛ ቤት ሰው አለ አላጥብ ቦታ ነው።
እሺ የኔ ውድ ችግር የለውም።
ያላ
ጎሽ አመሰግናለሁ የኔ ውዶች። አይ ኧረ እንደው ፈጣሪ ሆይ ስንት አይነት ሰው አለ እንዲህ ያለ። አይ አበጋዝ፣ አይ አበጋዝ፣ አይ አበጋዝ የወንድ አልጫ አፈር ብላ። Copy link እያረጋችሁ የሩታየን ቤት ተጎኑ ያላችሁ ተጎኑ አሁኑ አሳዩት። ዛሬ በጣም ነው የሚደብራት፣ ግን እውነት እንወዳታለን የምትሉ ቻናሏ copy link እያረጋችሁ የኔ ውዶች ማለት ነው። ማርያም መወደድ ቋንቋ ነው። እህታችሁ ናት። እግዚአብሔርን ነው የምላችሁ። እሷ ያልተረዳት ነው እንጂ ሩታ ንጹሕ ሰው ናት።
እሺ ማሬ።
ግን በደንቡ ብትረዷት ምን ብትሏት ማለት በደንቡ ነበር።
አሰሚም እንዴ ዩቱቧን አርጊ በትልቁ።
ውይ አርጌሽ ነበር እኮ ሰው ሳስገባ ነው። አንድ ቁጥር የምጽፊው
አንቺ አርጊ፣ አንቺ አርጊ ራስሽ።
ይኸው አላየሁትም። አንቺ ነሽ የምታደርጊው፣ እኔ አላመጣሁትም። ስምንት ስመጣ እመጣታለሁ።
ላ ብዙዎቹ ያን ዩቱብ የማያውቁ ሰዎች አሉ።
እሺ ይሄ ነው ሩታይቱ። እንዴት ነሽ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እኔ ግን አንድ የምለው ነገር አለ።
ምን?
እኔ
ስለ ሩታ ከሆነ እንዳታወሪ።
ለምን?
አይቻልም። ክፉ ነገር እንድትያት አልፈልግም። እዚህ ጋ
እኔ ክፉ ነገር ልላት አይደለም። እኔ ከእሷ ጎን ነኝ ያለሁት።
ልጆች እዚህ ጋር
እሺ።
እኔ ምን ክፉ ነገር እላታለሁ እንዴ? ይሄ እኮ ሚዲያ ላይ የምናየው እኮ በአካልም የምናየው ይሄ የሚታይ ነገር ነው አይደል እንዴ? ምንድን ነው ክፉ ምላት ማለት ነው? በጣም ነው የምታሳዝነው።
እሺ የኔ ውድ ይቅርታ። አይ ያኔ እንደ ሌላ ሰው ስለማላውቅሽ
ላ አስተያየት ይስጡ። አስተያየት የሚሰጡ ልጆች
አስጨርሽኛ አንዴ ማለት ነው። አስጨርሽኛ አንዴ ሳታስጨርሽኝ
ችግር የለም። አስተያየት ስጪ። ባየሽው ቪዲዮ አስተያየት ስጪ፣ ችግር የለም።
አዎ ቪዲዮ በእኔ ቪዲዮ ዛሬ የተለቀቀው ማለት ትናንት የተለቀቀው ብቻ ዛሬ የተለቀቀ አላውቅም። ይሄ የዓመት ባሉ ቀን ነው ይመስለኛል ይሄ ቪዲዮ ማለት ነው። ሰሞኑ አሁን የሚዘዋወረው እዚህ ቲክቶክ ላይ አይደል?
አዎ አዎ።
እና በጣም ታሳዝናለች እውነት ለመናገር ማለት ነው። እጅግ በጣም አንደኛ የሴት ልጅ እንዲሆና ስንት ስትል በጣም ነው የምታሳዝነው ማለት ነው። ይሄ ደግሞ የማይረባ ነው ባሏ እውነት ለመናገር ማለት ነው። እውነትም እነሱ ግን ወይ አውቀው prank ካልሆነ ማለት ነው።
እንዲህ ያለ prank የለም።
Prank ም ነው እያልኩኝ ነው። መብርሃንን ነው የምላችሁ እኔ።
እንዲህ ያለ
ያለ ስራ የሚባል ነገር የለም። እንደዚህ አይነት ነገር የምን ስራ ነው
አዎ፣ እንዲህ አይነት prank ማለት ነው እኮ።
አዎ ያረጉናል፣ ብዙዎቹ ያረጉናል። በቃ እዚህ ሚዲያ ላይ የምንታየውን ሰው በቃ ሞኝ ያረጉናል ማለት ነው። ገባሽ? እንደው prank ካልሆነ ማለት ነው።
የለም፣ እንዲህ ያለ prank የለም ውዴ።
ምን አይነት ጉድ ነው እንዲህ የምናየው ማለት ነው።
Mute አርጊ ልንገራት ማለት ነው። ሀና mute አርጊ ውዴ፣ ይሄ prank አይደለም። እኛ እንደ ድራማ ብለን ወስደነው ነበረ። ግን ድራማ ቢሆን ደግሞ ዝሙት ነው የሚያስተምሩት። አሁን አንቺ ሁለት ይሄ የትላንቱን ቪዲዮ አይተሽ ሊሆን ይችላል። አሁን 4 ወር ነው 5 ወር ነው የጀመሩት ይሄን ስራ ማለት ነው።
ልክ ነው።
ይሄን ስራ እንዴት ታይዋለሽ? ሚስት እያለች ውሽማ አምጥቶ ከውሽማ መላላጥ፣ መሳሳም፣ አንድ ጓንዳ መዋኛ ገብቶ ራቁት መዋኘት፣ ሚስቱን እርጉዝ ሚስት ቤት አስቀምጦ በዚህ ያኔ ከመጀመሪያ ካየሽው በዚህ አስተያየት ስጪ። ይሄ ነገር ዝሙት ነው።
እኔ አይቼዋለሁ። ግን ምንድን ነው ሴቷስ ምንድን ነው እየሆነች ያለችው ነው? ነገ ይቺ ልጅ ላይ ሌላ ነገር እንደማያመጣባት በምን እርግጠኛ እ?
የሚባል ነገር የላቸውም።
በእቺ ልጅ ላይ ደግሞ ሌላዋን እንደማይደርብባት ሌላዋን cheat እንደማያደርግባት በምን አወቀኝ?
ሴትዮዋ ማለት ነው እቺ ሄርሜላ የምትባለው
እሷ ሴት ልጅ አይደለች እንደ ያቺ ልጅ ማናት የምትባለው?
ልጅቷ እኮ ወልዳለች እኮ፣ ልጅቷ እኮ ትልቅ ናት። እስኪ አስተያዩዋት። ሩትዬ ገና ትንሽ ናት።
ትልቅ ናት፣ ትልቅ ናት።
እሷማ እባክሽ በቃ ዘመዷን በቃ ዘመዷም እናቷም አባቷ ማንም የለም ልጅቷ
አሁን ይኸውልሽ በግድ ነው ልጁ ላይ ራሱ ዝም ብዬ ሳስበው እየተንጠለጠለችበት ያለው ልጁ ላይ ልጅቷ ናት። ልጁስ ደግሞ ቢሆን እኔ ባለትዳር ነኝ ዞር በይልኝ ካጠገቤ ህይወቴን አትበጥብጭኝ አይላትም።
በግድ ብሎ ነገር የለም።
አይልም።
ሰው በግድ ሆኖ አንድ ሰው ላይ በግድ የሚባል ነገር የለም።
እሱ ቦቅቧቃ ነው ማኪ።
ወዶ እየተሽለጠለጠ አብሮ እየተሽኮረመመ እንደ ሴት እየተሽለጠለጠ እንዴት አትለጣጠፍም?
እስኪ ዝም ብላችሁ ምን እንደሚሰራ
ግን አንድ ደግሞ የምለው ነገር አለ ማለት ነው። እነሱ አሁን በጣም የቆዩ ቲክቶከሮች ናቸው፣ የቆዩ ዩቲዩበሮች ናቸው። የታወቀውን በዚች ልጅ ነው ማለት ነው፣ በሩታ ነው የታወቀው። እውነት ለመናገር እኔ ዱባይ በፊት ዱባይ ነበርኩና ዱባይ እያለሁ የእነሱን ቪዲዮ እየተከታተልኩኝ የነበረው ማለት ነው። ግን እውነት ለመናገር በጣም የምታሳዝን ልጅ ናት። በዛ ላይ ደግሞ ሁለት ነፍስ ናት፣ ነፍሰ ጡር ናት። አንዳንዴ ምን እያልኩ እንደሆነ ታውቂያለሽ? እኔ እንደ ሴትነቴ
59 ሰው አላችሁ። ይሄ ነገር ለሩታይ ብቻ ሳይሆን እኔ በሴት ቦታ ሆናችሁ አስተያየት መስጠት አለባችሁ።
እኔ በሴት ቦታ ነው እየሆንኩ ያለሁት።
እኔ ይሄ ብሎ ይመስላል።
በሴት ቦታ እየሆንኩ ነው ያለሁት። አንድ የምለው ነገር ምንድን ነው ትረዱኛላችሁ? ቸኩላ ራሱ እንደው ለምን አረገዘችለት ነው እያልኩ ያለሁት። ይሄ ደግሞ የእግዚአብሔር ስራ ነው። ሰው በምን ይታወቃል? ጨው አይደለም አይቀመስም። ዛሬ እሷ ልጅ ጸጋ ነው፣ ግን ሁለት ነፍስ ስለሆነች ነው እንዴ እንደሚጫወትባት።
ልጅ ጸጋ ነው ውድ፣ ችግር የለውም። ልጁ ያድጋል።
ደግሞ እግዚአብሔርን እያመሰገነ ይችን ሴት እቅፍና ድግፍ አድርጎ አንቺን ፈጣሪ የሰጠኝ ብሎ ማለት ሲገባው እንደገና እቺ ልጅ ላይ እየደረበባት አታሳዝንም? በዚህ በበዓል ቀን እንዲህ ሆነ ቆዝማ መዋሏ ማለት ነው። እኛም ስደት ነው ያለ ነው።
ቆይ በጣም ነው የምታሳዝነው፣ ወላሂ በጣም በጣም
እኛስ በስራ ጉዳይ ነው ስደት ላይ ያለ ነው ከቤተሰብ ተለይተን። እኛ ነገ ባላችንን እንዴት ነው እንትን የምንለው ማለት ነው። በቃ ምን አይነት ነገር ነው ይሄ እየተካሄደ ያለው ሚዲያ ላይ? እንግዲህ ሁሉም ሚዲያ ተጠቃሚ ነው ዛሬ። ኧረ በስመ አብ
ልክ ነሽ ማሬ፣
Copy link አድርጉ
በጣም ነው
በጣም
guys።
የሚያስጠላው። በጣም ነው የሚያስጠላው። እውነት በጣም ነው የሚያስጠላው። እኔ አንዳንዴ ምንድን ነው የምለው መጀመሪያ እንደውም ጅምራቸው prank ነገር ነው የመሰለኝ። ገብቶሻል? ሀ ብላ ስትመጣ ይቺ ልጅ ማለት ነው። በቃ እንግዲህ ለምደዋሉ በዚህ በኢትዮጵያ ሕዝብ ላይ መጫወት እና prank እያደረጉ ነው እንዲህ ብዬ እያልኩኝ ነው። አሁን ደግሞ ስናያቸው እየተሳሳሙ ሁሉ ቪዲዮ እየወጣ ነው። በቃ የምትሆነው ነገር ልጅቷ አቅቷ በጣም እኔ እንጃ ማለት ወንድ ልጅ ደግሞ ሲፈልግ ነው እንጂ እኮ ሴቷ ልጅ ፈልጋ አይደለም። በእርግጠኝነት አሁን እሷ ናት እንትን እያለችው ያለችው። እሱም ደግሞ ግን ራሱን በቃ እዚህ ጋር cut እናድርግ እኔ እና አንቺ፣ እኔ ባለትዳር ነኝ፣ ትዳሬን አትበጥብጪ፣ ህይወቴን አትበጥብጪ ማለት አይገባውም።
አይልም በቃ እሱ አይልም በቃ ያሽኮረምራ በቃ እንደ ወንድ በቃ ቆፍጠን ብሎ አንቺ ከህይወቴ ውጪ አይልም በቃ።
እሱ የሚያውቀው አንድ ነገር ልንገሪ፣ ዝም ብሎ መሳሳም ነው።
በጣም የሚያስጠላ ልጅ ነው ግን እግዚአብሔርን ሰው ከሱ ምን ይማራል? ምንድነው ከሱ ላይ ወንዶች የሚማሩት?
አሁን ማለት ነው እስቲ በራሳችን ቦታ ሆነ በራሳችን ቦታ ሆነን አስበ ነው እንደ ሩታይም ብትሆኑ ምን ታደርጊያለሽ ውዴ?
እኛ ባሎቻችን፣ እኛ ጓደኞቻችን ከሱ ምን ይማራሉ ነው እኔ ጥያቄ ማለት ነው። እኛ እንደውም አሁን ስደት ነው ያለ ነው። እግዚአብሔርን
ይሄ ነገር በአንቺ ቢፈጠር ምን ታደርጊያለሽ?
እኔ ሩታን ብሆን ምን እንግዲህ ምን ብቻ ምን ራሱ እንደማረግ አላውቅም። በቃ እኔ ምን እንደማረግ አላውቅም። በቃ እኔ እንጃ እኔ እንጃ።
በመጀመሪያ አንድ ነገር ልንገራችሁ። አንድ ወንድ ልጅ ይቺ ልጅ ባይፈልጋት ኖሮ ሄርሜላን ፍቅር ባታስይዘው ኖሮ ገና በሁለተኛው ቀን ቲክቶክ እንትን እንደመጣ ዩቱብ አይ ከህይወት ውጪ እኔ ሚስቴ እርጉዝ ናት።
እኔ ወይ ራሴን አጠፋ ነበር ወይ እሱን አጠፋው ነበር።
እውነት ወንድ ተሆነ ሚስቱን የሚወዳት ሚስቱን ማስከበር የሚኖር ቢፈልግ ከህይወት ውጪ ይል ነበር።
ይሄ ውሻ የሆነ ባለጌ የሆነ ማለት ነው። ስድ የሆነ
ይሄ ግን ጉንጯን ሳሚኝ ከንፈር መሳም ነው የቀራችው እኮ አልጋ ይዞ ለኛ መሳም
እንዴ አላየሽም እንዴ? Kissing እንዴ ሊያረጋት እንዴ የሆነ ቪዲዮ አይታችኋል? እንዴ kissing ሊያረጋት እንዴ እንዲ ገጥመው
አለ አለ። እኛማ ሳናይ አናልፍም። እኛማ
አዎ
ግን እውነት
አዎ
የኔ እናት አዎ።
ለመናገር
ከካሜራ ጀርባ ምን ስላለ እንደሆነ ምን እናውቃለን?
ወይኔ በስመ አብ። ግን እዚህ ሚዲያ ላይ ግን ስንት አይነት ነገር ነው ግን የሚመጣብን ማለት ነው። እግዚአብሔርን አንዳንዴ እውነት በጣም ነው የሚያስጠላው ምን አይነት ጊዜ ላይ እንደደረስን። እኛ እኮ ስደት ነው ያለ ነው። እሺ የእኛ ባሎችስ ነገ ምን እንደማይሆኑ ምንድን ነው የምናምነው እኛ? አሁን እንግዲህ ሁሉም አሁን ይሄ ሚዲያ ተከታታይ ነው።
እኮ ይህንን እያዩን አዎ ማርያም ስንት ተማሪ አለ።
እኔ ፈራው፣ እኔ ለህይወቴ ፈራው፣ ነገ ለትዳሬ ፈራው። እመብርሃንን
በርበሬ ነው አጠናለች በረሱ በርበሬ አይደብረውም እንዴ?
አሁን እኮ ይሄ ትምህርት ምን እንደሆነ ታውቃለሽ? አንድ ሴት ካረገዘች ምን አባቷ የትም አትሄድም፣ እንደፈለግ ሆናለሁ ማለት ነው።
ወይኔ ጉዴ! ኧረ እናቱ ነኝና ካረገዘች ምንድን ነው የሚባል ነገር አለ? ባረግዝ እንደ የእግዚአብሔር ስጦታ ነው። እንደው መጥፎና ድግፍ አድርጎ ይይዘኛል እንጂ በእናትሽን። እኔ አሁን ምን ምን እንደፈራው ታውቂያለሽ? እኔ ስደት ነኝ ያለሁት እንግዲህ ኢትዮጵያ ላይ አለኝ የራሴ ህይወት ማለት ነው። ነገ በእኔ ላይ ያችኛዋን እንደማይቀይርብኝ በምን እርግጠኛ ሆኜ በተስፋ ልኖር ነው? በቃ የኔ ጥያቄ አሁን ማለት ነው። እኔም ሴት ነኝና እግዚአብሔርን እኔ እንደውም ርቄ ነው ያለሁት። እነዚህ አጠገብ ላጠገብ እንዲህ እየሆኑ ያሉት ማለት ነው።
ትላንትና የሆነ ምን አለች የሆነ ዩቱብ ላይ ማለት ነው የሆነ ነገሩን መቁረጥ ነበር አለኝ።
ስሚ ሰማሽ ማሬ፣ አንዴ ስሚያ ማለትም አንዴ
እንደው በሳቅ ልሞት።
ኧረ በእናትሽ እኔ ቢቆርጡት ቀርቶ ቢዘለዝሉትም አይገባውም ይሄ ባለጌ ማለት ነው። እኔ ምን ሴቷስ ለምን ስርዓት የላትም? እኔ ሴቶቹ ግን ምን እየሆኑ ነው በቃ ምንድን ነው ሰው ህይወት ላይ ገብቶ ጥልቅ የሚሉት ማለት ነው?
ምን እንደታያቸው አላቅም። ሀብቱ ይሁን ምን ይሁን አላቅም።
ምንድን ነው ነገሩ?
እሷ ግን ቻናል
እንደ የራሷን ህይወት ለምን አትኖርም?
ያደረሰችው እሷ፣ 4000 subscribe ያደረሰችው እሷ። እውነት እናቴን ነው የምልህ፣ ከሴት ጎን የቆማችሁ ፈጣሪ ለእናንተ ከእንደዚህ ያለ ትዳር ይስጣችሁ። እሷን ያልተረዳችሁ እሱን የምትሳደቡ እናንተ ወንድ ጥማት አለባችሁ።
እንዴት ነው ማንረዳት? እውነቱ እኮ አሁን እኔ እግዚአብሔርን ማለት ነው ክርስቶስን እንደው ካፍሽ ልውሰድና እንደውም prank እያደረጉን ነው፣ የሆነ ነገራቸው ቀዝቀዝ ሲል prank እያደረጉን ነው እያልኩኝ ነው እኔ እንደውም ያለሁት ማለት ነው።
እግዚአብሔር የምናገረው
ገባሽ? ግን prank አይደለም ይሄ ነገር።
ይሄ ወይ ጭራሽ እኔ ጋር prank
Prank ም ሆነ ድራማም ሆነ ማለት ነው። እኛ የምንለው ነገር ይሄ ዝሙት እኮ ነው፣ ዝሙት ነው። እኛ ባላቻችን ይሄን ነገር ይማሩ እንደዚህ አድርጉ ማለት ነው።
بكلية ماما داخل هلا بكلية ماما انا ما اكلت لسه لا.
እንዲህ ያለ ዲራማ የለም። በሚስቱ ላይ በአዲስ ዓመት እየማገጠ ነው።
ዘዶ ማለት ነው። ችግር የለውም ውዴ፣ ችግር የለውም።
ችጋራም ትናንትና አልጠበቋትም። እስኪ ቪዲዮውን ግቡና እዩ።
ዩቱቡን ብዙ ሰው ማያውቁት ሰው አለ።
ትናንትና ያላያቸው ልጆች ልትኖሩ ግቡና በአዲስ ዓመት በበዓል ለ30 ደቂቃ አልጠበቅከኝም አለኝ።
አውቀናል። ስለዛ ነው ውዴ።
ዛሬ አልጠበቃትም። ምክንያቱም በልቶ ነው የደረሰ።
እኔ አላውቅም እኔ ምን ላይ እየደረስን እንደሆነ እግዚአብሔርን እኔ እኮ እውነቴን ልንገራችሁ ባሌን እውነት 30 ጊዜ ባሌን እየደወልኩኝ በቃ እንደውም ለበዓል ሁሉ አትውጣ ወደ ውጭ ብየዋለሁ።
ምን አይነት ዘመን ነው ያለነው?
እውነት አትውጣ በቃ ይሄን እያየሁ ፈራሁ። እኔ ስደት ነኝ ያለሁት ፈራሁኝ። እግዚአብሔርን በጣም ፈራሁ።
እሱንማ የሚከተሉ ልክ እንደሱ ሽርሙጦች
ማለት ነው። ከታች ባለ comment አሉ ውዴ፣ እንደሱ አይነቶች ስድስት ስልሳዎች አሉ።
በባላቸው ላይ
ፈራሁ እኮ ለህይወቴ ፈራሁ።
አዎ ማአት ልጆች አሉ።
እግዚአብሔርን እዚህ ጋር ይልሽ ለህይወቴ ዋጋ እየከፈልኩ ነው ስደት ላይ ሆኜ፣ ግን ነገ ህይወቴን የማጣ ሁላ እየመሰለኝ ነው። እውነት ሰው አብዷል። በስመ አብ ወወልድ ወመንፈስ ቅዱስ።
አብዷል። Guys 79 ሰዎች አላችሁ። Copy link አድርጉልኝ በእግዚአብሔር አዘጊ ሊያዘጉብኝ ይችላሉ።
አርጉላ copy link በእናታችሁ።
ጎሽ ቁጭ እያላችሁ Copy link አድርጉልኝ።
እኔ በጣም ሰጋን፣ በጣም ፈራን።
እያዳመጣችሁ አይደል ወሬ
በእናትሽን በጣም ፈራን። እንዴ የእኛ ህይወት ነገ ምንድን ነው እየሆነ ያለው? ነገስ እኛ ህይወታችንን ሄደን በምንድን ነው ለህይወታችን እምነት የሚኖረን 100% የምናምነው ማለት ነው? እግዚአብሔርን ምንድን ምን እንደማይፈጠርብን በምን እናውቃለን? ይሄ እንደዚህ አይነት ነገር እየተካሄደ እኔ ሴት ልጅ የራሷን ህይወት እቺ ልጅ ቆንጅዬ ናት። የራሷን ህይወት ብትፈልግስ አሁን እቺ ማናት? ኤርሜላ ናት ማ የምትባለዋ?
እሷ የራሷ እኮ ህይወት አላት ውዴ። እሷ እኮ ማለት ነው ልጅ አላት። ልጇ ራሱ እርጉዝ ሆና እኛ መጥቶልናል ማለት ነው ቪዲዮዋ። እሷ አታፍርም። እንደዚህ ሩታን ይሄን ያክል ለማሰቃየት እኔ ብቻ ምን እንደሆነ ምን አላማቸው ምን እንደሆነ አላውቅም። ብቻ
አሁን አይዞሽ ማለት ነው። እሷን ከጎኗ ሆኖ በቃ አይዞሽ ማለት ነው የኔና ሌላ ምንም ማድረግ አይቻልም። እግዚአብሔር ያውቃል። የተረገዘውም ይወለዳል። ነገ እሷም ደግሞ በቃ የራሷን ህይወት እንትን ትላለች። ግን ከእንደዚህ አይነት ቆሻሻ ወንድ ጋር ባትቀጥል ደግሞ ጥሩ መስሎ ይታየኛል ለእኔ ማለት ነው። እንደ አንድ ሴት ይሄ ምንም የሚረባ ወንድ አይደለም።
ፈጣሪ አላት። አዎ ጥሎ ማይጥል ይኸው ፈጣሪ።
እግዚአብሔር
ትላንትና እንኳን በአዲስ ዓመት እነሱ እሷን ለማሰደብ ነበር እንደዚህ የተደረገው። ምን ተደረገ ግን ለእሷ ተነስተው ለእሷ እግዚአብሔር ነው በጣም ነው ደስ የሚሉት። ሩታ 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 እግዚአብሔርን እንዴት ደስ እንዳለ። ምክንያቱም ትላንትና እሷን ለማሰደብ ነበር አመት ባልሆኖ ለ30 ደቂቃ ጠብቀኝ ስትለው እርቦኛል ብሎ የበላ ይሄ ጅብ ሆዳም
አዎ እሷ መጠበቅ አልችልም እኔ እሷ መታገስ አልችልም። ከዚህ በኋላ እየበላን እያለ ትምጣ አለ እኮ።
ይከርሳል ነው ጭራሽ እንዲህ ያለ ሰው የለም።
ብሏል። ይሄ ውሻ ማለት ነው። ሁሌ እንደበላ ነው። ምን አይነት ከምን አይነት ቤተሰብ ነው የተፈጠረው? እግዚአብሔርን እናትና አባት የለውም እሱ፣ እህትና ወንድም የለውም። ሴት እህት የለችውም? አለችው፣ የሆነች ልጅ አለችው፣ አንድ እህት አይቻታለሁ መሰለኝ ከዚህ በፊት። ነገር ግን ይሄ እህቱ ላይ ይሄ ነገር እህቱ ላይ ቢደርስ በእህቱ ላይ ቢደርስ
ጅብ ይሄ ለ30 ደቂቃ ያልጠበቃት በአውደ ዓመት መሀል ሙሽሚቱን ይዞ ለ30 ደቂቃ ያልጠበቃት ብልት አድርጎ ይጎራረሳል ከእሷ ጋር።
እኔ ግን አንድ ነገር ልጠይቃችሁ፣ የበዓሉ ዕለት እኮ ቢጫ ልብስ ቢጫ የአበሻ ቀሚስ እኮ ለብሰው እኮ አንድ ላይ እኮ ነበሩ። የሆነ ልጅ እንደው መቶ surprise አድርጓቸው ልብሱን እንትን ብሎላቸው ከመቼው ጸብ ተፈጠረ?
ማርካው
ማርካው ከመቼ ተፈጠረ እንደገና?
እሱ ማለት ነው ለሩታ መከተዋ ወንድሟ የእናቷ ልጅ ባይሆንም ወንድሟ ነው። ፈጣሪ ነው የምላችሁ እንደሱ ያለ ሰው እሱ ግን ይሄ ግን ያት ነው ለ30 ደቂቃ ለ30 ደቂቃ ለ30 ደቂቃ አልጠበቃትም። ትሪውን ጥርግርግ አድርጎ የጎረምሳ ማዕት ያችን ሙሽሪትን አስገብቶ በልቶ ነው የጠበቃት።
አይዞሽ ማለት ነው። ከእሷ ጎን መሆኑ አሁንም ቢሆን ማለት ነው።
ሴት የሆናችሁ ማለት ነው ጎን ቆማችሁ ሄዳችሁ subscribe like አድርጓት፣ አይከፈልበትም።
እግዚአብሔር ከእሷ ጋር ይሁን።
ይቺ ደግሞ ማለት ነው ይቺ ደግሞ እርጉዝ ነበረ። ይኸው ይቻት
አየኋት እኮ እቺ ቆሻሻ ማለት ነው።
ይቺ እርጉዝ ነበረ።
ሴት አሰዳቢ ባለጌ።
እሷ
ይቺ ሲጀመር ሰይጣን ልጥፍ ልጥፍ ትላለች።
የማን እርግዝች ባለለ
ባለጌ ናት። እግዚአብሔርን የሰው ህይወት ላይ ገብታ የሰውን
ቆይ
ማለት ነው።
ህይወት እንዴ እንደፈለገች ሆና መኖር ትችላለች እኮ ይቺ ልጅ እኮ ገና ልጅ ናት።
አዎ ውዴ፣ ከሱ ውጭ ሌላ
ጩጬ ሆና ነው እኮ ሩታ እኮ ይሄን ልጅ እኮ ያገኘችው።
የውሸት ዓለም የሚኖር ዘመድ የውሸት እንትን ናት አለ። ዘመዷ እኮ ናት፣ ደግሞ ስጋ ናት።
እንደዛ ሆና እኮ ነው የምትሳሳ እንትን የምትሆነው ዝሙት የሚያሰፉ ከዘመድ።
ታዲያ ለምን እኛ audience እኮ ነው የምንማረው። ለእኛ ክብር የላቸውም እንዲ ያከብርም።
እኛስ እንዴት ከነዚህ እኛ ነገ ምን እንማር? እውነት በጣም ነው የሚያስጠላው።
ምን እንማር?
ለምሳሌ አሁን ምሳሌ እኛ ሴት ሆነ ምሳሌ እኔ አሁን አክስቴ ልጅ ጋር እንደዚህ ሆኜ መለጠፍ ለማድረግ
እንዴት ትላላጫለሽ? እንዴት ትላላጫለሽ? በቃ ስታከብሩ መከባበር ነው እንጂ የምን መላላጥ ነው?
ወደዛ በያት በትልቁ አድርጊ።
እቺ እኮ ጭራሽ ልትንጠለጠለችበት እኮ ነው፣ ልጁ ላይ ጥልጥል እኮ ነው እያለችበት እኮ ያለችው እኮ። እዚህ ማን ነው የሚባለው ላይ የሆነ ሽልጥልጥ የሚባል ማለት ነው። በአቋሙ የማይቆም ወንድ ነው እሱ ደግሞ ማለት ነው። ልክስክስ አፈር ይብላ፣ እመብርሃን አፈር ታስበላው። እሺ ባለጌ ምን አይነት ሰው አለ እንደው በየቦታው ማለት ነው። ከኛ ከነሱ ምን እንማር? እውነት ምንድን ነው የምንማረው እኛ ከነዚህ ማለት ነው? ጉድ እኮ ነው። በጣም ነው የሚያስጠሉት የሚዘቀጥጡት ማለት ነው። ህይወት በዚህ መልኩ እኮ አይደለም የሚመራው። ህይወት በስነ ስርዓት ነው። እግዚአብሔር ደግሞ ሰጣቸው በልጅነት ልጅ ማለት ነው። የተወለደውን ልጅ የተረገዘውን ልጅ በስነ ስርዓቱ ወልዳለች። ምን አለ ባበሳጫት? እሱ ሴት እህት የለውም እንዴ? ነፍሰ ጡር ናት። በዛ ላይ እችን ተንከባክቦ እንደው ምንድን ነው ምን የጎደለች ጸባይ እንኳን ባይኖራት እግዚአብሔርን በቃ ጸባይ እንትን እንድትል አንሶ አርጓት ማለት ነው። ነፍሰ ጡር ናት።
ሰው እርግዝናውን በደስታ ልጁን ሲስም ሆድዋን ሲስም ያሳልፋል። እሱ እርግዝናውን በሀዘን ጨረሰችው።
ይሄ ከርሳም እኮ ነው፣ ሆዳም ነው።
እንዲህ ያለ እርግዝና ማለት ነው።
ሆዳም ነው። ገባሽ?
እርግዝና ያነጫንጫል። የወለደ ያውቀዋል። እኔ ማርያምን አልወለድኩም አላውቅም። ገና ልጅ ነኝ። ገና ከነሱ ነው የምማረው ምን እንደሆነ። ግን የሩታን ትዳር እያየሁ ኑሮ ባይመሰረትስ
በጌታ ስም ምን ያደርጋል? ምን ኑሮ ነው?
ሌላ ምንም የለም።
ያስጠላሻል ራሱ።
እሱ ያመዋል። ወንድ ልጅ አይደለም ወንድ ልጅን የሚያሰድብ ልክስክስ ነው። ይካ ለ30 ደቂቃ እርቦኛል ብሎ የበላ ዣር ወደ ጓዳ አይገባም አይበላም። እሺ እዚህ ሚዲያ ላይ መጥቶ ነው እርቦኛል ልበላ
እያወራሽ እያወራሽ በትልቁ አድርጊ።
እያጎረሳት አላየሽም እንዴ? ያችኛዋን
ማሚ ማለት ነው ውዶች፣ እዚህ ጋር ቆይ እስኪ ማሬ ማሚ ቻናሉ ክልክል አንቺ ውዴ እንዴ
ውዴ ችግር የለውም፣ እኔ አውቃለሁ አውቃለሁ፣ ችግር የለውም። ቪዲዮ
ቻናሏ ምን ችግር አለበት? የማያውቀው
እኮ ብዙ ጠላት አላት እኮ ልጅቷ። እንደዚህ የሚወዳት ማለት ብዙ ጠላት አላት።
ላ ችግር የለውም። ችግር የለውም። ቻናል ችግር የለውም። ብዙ ማያውቁ ልጆች
ይህ ፎቶ አይደል እኛ guest ላይ የምናወራው የእሷ ፎቶ አይደል? ምን ችግር አለበት ቻናሏ ቢሆን?
እኮ ጠላት አላት እኮ ገና ሄዶ ያነሳታል እኮ። እናንተ ደግሞ አታውቁም።
ወይ
ብዙ ጠላት አላት እኮ
እሺ ማይላብ ችግር የለውም ውዴ።
ችግር የለውም ውዴ። ብዙ ማያውቁ ልጆች እኮ አሉ እዚህ ገብቶ ከኛ የሚጫወቱ።
ኖረም አልኖረም
ሁሉም ሰው ያውቃል ቻናሉ ደግሞ ያነሳል። እዚህ ጋር ደግሞ ሌላ እሱ እየሰደባችሁ ሰምቶ ማለት ሄዶ ያነሳል።
ማንሳት ከፈለጉ ቪዲዮም ሳያነሳ ያነሳል።
ምን ያመጣሉ? የእሷ subscribe የእነሱ subscribe ገደል ይግባ፣ አይጠቅማትም ሲጀመር።
የኔ ወዶች ልንገራችሁ፣ ይሄ ቀጥታ ለሩታ ብቻ ሳይሆን ይሄ መከላከል ያለበት ለሞላው ለዓለም ሴት ነው መከላከል ያለበት።
ይሄ ማለት ነው ለሩታ አይደለም።
ባልሽ
እያንዳንዱ ሴት ማለት ነው።
ባልሽማ ይሄ ማለት የለበትም። ይሄ ማለት የለበትም ባልሽ እንዳይቀማ።
ህይወትሽ ላይ ነገ ምን እንደሚፈጠር በምን እርግጠኛ እንሆናለን? የእኛ ህይወት ላይ ምን እንደሚገባ በምን እናውቃለን? ህይወታችን ላይ ማለት ነው።
እኮ ለሩታ ብቻ አይደለም እኔ እዚህ ጋር የማወራው
እግዚአብሔር አይደለም።
እውነቴን
እኔ ለራሴ ነው አሁን እያወራሁ ያለሁት። በዚህ አጋጣሚ ይቅርታ አድርጉልኝና ለራሴ ነው። እኔ ሴት ልጅ ነኝ፣ ህይወቴ እዛ ጋር አለ። ነገ ምን አይነት ነገር ተፈጥሮብኝ እንደሚሄድ በምን እርግጠኛ ሆናለሁ?
ልክ ነሽ፣ ልክ ነሽ። ይሄ የሩታ ብቻ አቋም ሳይሆን ከሱ የተማሩ ወንዶች ምንድን ነው የሚያደርጉት?
ሌሎችን mute አድርጎ
እንዴ ከሱ እኔ እንግዲህ ሁሉም አሁን ዛሬ ባለንበት ሁኔታ ሁሉም social media ተጠቃሚ ነው። ይሄን ባሌ ያየዋል፣ ገባሽ? ይሄንን ሌላይቱ ያዩታል። አስቢ እንግዲህ ነገ የሚፈጠርብኝ ነገር ላይ ማለት ነው። እኛ ለምን በስጋት እንሙት? ሰው ሀገር ሆነን ከባድ ነው በጣም ማለት ነው።
እዚህ ጋር እኛ የሩታን profile ወይ ፎቶ ስላደረግን ለእሷ አቆመንም ሳይሆን ማለት ነው። ሴት እስከሆንን ለሁሉም ሴት መመልከት አለብን። እስኪ አስቡት የሆነ ሴት ልጅ ተበድላ ስታለቅስ እናንተ ደስ ይላችኋል?
ለራስሽ እንደ ሴትነትሽ አይለንም። እንዴት ይለናል?
ምክንያቱም ይሄ ሚዲያ ነው።
በጣም ነው የሚያመን እግዚአብሔር
አንድ ሴት ልጅ ማለት ነው እስከ መከበር ትከበራለች። ፎቶ እንዳታረጊ
እመብርሃንን ነው የምልሽ። እኔ አሁን ልነግርሽ ነው። እኔ በጣም በጣም ይቅርታ አድርጉልኝና በጣም እየፈራሁ ነው ለህይወቴ ማለት ነው። እዚህ ጋር በጣም ዋጋ እየከፈልኩ ነው ለህይወቴ። ህይወቴ ነገ ሴት ባጣውስ የሚባለው ነገር ጥያቄ ይሆንብኛል ማለት ነው።
ፎቶ አታርጊ፣ ፎቶዋን አንሺ ውዴ።
ለራሴ ነው ማለቅሰው ሴት ስለሆንኩኝ ማለት ነው።
ይሄ ለሩታ ብቻ አይደለም፣ ይሄ ለዓለም ሴት ነው። ለሴት ፍትህ ከሱ የተማሩ ወንዶች ምንድን ነው የሚያስተምሩት?
ዋው ገባች።
እዚህ ውሻ የተማሩ ዛሬ ሚዲያ ላይ
ያላገባን እየፈራን ያገቡ የተራረቀ እየፈሩ ሁሉ ወንድን
የኔ ውዶች ማለት
ይሄ ማለት ነው ሩታ።
እየፈሩ